ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ በጨቅላ ሕፃን ልጆ ላይ ሊያጋጥሙ የሚችሉ 8 ድንገተኛ ክስተቶችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ። ከላይ በመግቢያው ላይ እንደገለጽኩላችሁ በጨቅላ ሕፃን ልጆ ላይ ሊያጋጥሙ ከሚችሉ ድንገተኛ ክስተቶች መካከል 8ቱን በማንሳት ጥቂት ነገር ላካፍላችሁ ቀርቤያለሁ። አሁን ወደ ክስተቶቹ አልፋለሁ። አንደኛ፣ ስቅታ። ስቅታ አየር በሆድ ውስጥ ሲከማች ወይም ከመጠን በላይ በመመገብ ሊከሰት ይችላል። ስቅታ ከ1 ዓመት በታች ባሉ ሕፃናት ላይ በተደጋጋሚ የሚከሰትና ብዙም ችግር የማያስከትል እንዲሁም በራሱ የሚጠፋ ነው። ስቅታን ለመከላከል የሚከተሉትን ዘዴዎች ይጠቀሙ። ሕፃናት ሳይራቡ በአግባቡ መመገብ፣ በትንሹ ቶሎ ቶሎ መመገብ፣ ጡት ከጠቡ በኋላ ወይም የፎርሙላ ዱቄት ከጠቡ በኋላ ለ30 ደቂቃ ያክል ቀጥ አድርገን ሕፃኑን ማቆም፣ ትክክለኛውን የጡት አጎራረስ መከተል። ይህም ሆኖ ስቅታ ሲከሰት ሕፃኑን ማስገሳት፣ ጀርባውን ማሻሸትና የእንጀራ እናት ጡጦ መጠቀምም ይቻላል። ነገር ግን ከስቅታው ጋር የበዛ ማስታወክና ለቅሶ ከተደጋገመ እንዲሁም ከፍ ባለ ዕድሜ፣ ይህም ማለት ከ1 ዓመት በላይ ባለ ሕፃን ላይ በተደጋጋሚ ከተከሰተ ወደ ሆስፒታል በመሄድ ልጁን ለሐኪም ማሳየት ይገባል። ሁለተኛ፣ ቅርሻት። ሕፃን ልጅ ጡት ከጠባ በኋላ የጠባው ወተት ሲያስመልሰው ቅርሻት ይባላል። ይህም በብዙ ሕፃናት ላይ በተደጋጋሚ ይከሰታል። በተለይም ጡት ጠብተው እንደጨረሱ ወይም የፎርሙላ ዱቄት ወተት ተመግበው እንደጨረሱ የሚተኙ ሕፃናት ላይ ይበዛል። ታዲያ ይህንን ለመቀነስ በአንድ ጊዜ ብዙ አለማጥባት፣ በተለይም የፎርሙላ ዱቄት ወተት በአንድ ጊዜ ብዙ አለመስጠት፣ እንዲሁም ከጠቡ በኋላ ከፍ በማድረግ ቆም አድርጎ ማስገሳት ቅርሻትን እንዲቀንስ ያደርጋል። ሶስተኛ፣ ሽንትና አይነ ምድር። ከጨቅላ ሕፃናት መካከል 90% የሚሆኑት በመጀመሪያው 24 ሰዓት ውስጥ አይነ ምድር ያወጣሉ። በመጀመሪያው ቀናት አይነ ምድራቸው ጥቁር ይሆናል። በመጀመሪያዎቹ 48 ሰዓት ውስጥ ሕፃኑ ያልተጸዳዳና ሆዱ የተነፋ ጨቅላ ሕፃን ወደ ሕክምና ቦታ መሄድ ያስፈልገዋል። በሌላ በኩል ደግሞ 95% ጨቅላዎች በተወለዱ በመጀመሪያው 24 ሰዓት ውስጥ ይሸናሉ። በአግባቡ ጡት የሚጠባ ሕፃን በቀን ከ4 እስከ 6 ጊዜ ያህል ሊሸና ይችላል። አራተኛ፣ ሽፍታ። አብዛኛዎቹ ጨቅላ ሕፃናት በተወለዱ በመጀመሪያዎቹ ቀናት ላይ ሽፍታ ይወጣባቸዋል። በተለይም ቀላ ያሉ መንደብደብና ውሃ የቋጠሩ ጉብ ጉብ ያሉ ሽፍታዎች በፊታቸው፣ በአንገት አካባቢ፣ በደረትና በጀርባቸው ላይ ሊታይባቸው ይችላል። አብዛኛው በጨቅላ ሕፃናት ቆዳ ላይ የሚታዩ ሽፍታዎች ችግር የማያመጡና በራሳቸው የሚድኑ ናቸው። በሳምንታት ውስጥ ይከስማሉ። ነገር ግን መግል መያዝና መቁሰል ካለ ሕክምና ያስፈልጋቸዋል። በተለይም ትኩሳትና ጡት አለመሳብ እንዲሁም ሌሎች አሳሳቢ ምልክቶች ካሏቸው የባክቴሪያ ኢንፌክሽን ሊሆን ስለሚችል ሐኪም ማማከር ይኖርቦታል። አምስተኛ፣ የሕፃናት የጡት እብጠት። ወንድም ሆነ ሴት ጨቅላዎች በተወለዱ በመጀመሪያ ቀናት አካባቢ ጡቶቻቸው አብጠው ሊታዩ ይችላሉ። የጨቅላ ሕፃናት ጡት ማበጥ ከሆርሞን ጋር የተያያዘ ሲሆን ይህም ጤናማና ምንም አሳሳቢ ያልሆነ ችግር ነው። ጫን ጫን ብናደርገውም ወተት ወይም ነጭ ፈሳሽ ቢወጣውም እንኳን ጤናማ ነው። ይሁንና በአንዳንድ ልጆች ላይ መግል ከያዘ እንዲሁም የቆዳ መቅላትና ትኩሳት ካላቸው ወደ ሕክምና ጣቢያዎች መውሰድ ያስፈልጋል። ስድስተኛ፣ የሰውነትና የአይን ቢጫ መሆን። ጨቅላ ሕፃናት ላይ ከተለመዱት ችግሮች መካከል አንዱ የሰውነትና የአይን ቀለም ቢጫ መሆን ነው። የዚህ ችግር አሳሳቢነት እንደተከሰተበት ምክንያት ይለያያል። በጊዜ ሕክምና ያላገኙ ሕፃናት በነርቭ ስርዓትና በአእምሯቸው ላይ ችግር ሊያስከትልባቸው ይችላል። ባስ ካለም ሞትን ያስከትላል። በተለይም በመጀመሪያው የውልደት ሳምንት ውስጥ የሕፃናት ቀለም ቢጫ መሆን በደም ውስጥ ካለው ቢልሩቢን ከሚባለው ኬሚካል ጋር ይገናኛል። ጨቅላ ሕፃናት በጤና ተቋም ውስጥ እያሉ ልብ ሳይባል ቀርቶ እንዲሁም መኖሪያ ቤት ከሄዱ በኋላ የሚከሰት የሰውነትና የአይን ቢጫ መሆን ከታየባቸው ወደ ሕክምና ስፍራ መወሰድ አለባቸው። ምንም እንኳን ሁሉም ሕፃናት ላይ የሚከሰተው ቢጫነት እኩል አሳሳቢ ባይሆንም በተለይ የእናት የደም አይነት O ከሆነ እንዲሁም ሌላ የደም አይነት ሆኖ RH negative ከሆነ ወላጆች ሁልጊዜ የልጆቻቸውን ሁኔታ መከታተል አለባቸው። ምክንያቱም ከልጁ ጋር የደም አይነት አለመግባባት ሊያጋጥም ስለሚችል የጨቅላውን የአይንና የቆዳ ቀለም ሁልጊዜም መከታተል ያስፈልጋል። ሰባተኛ፣ የሕፃናት የማህፀን ፈሳሽ። በሴት ጨቅላ ሕፃናት ላይ ነጭ የማህፀን ፈሳሽ አንዳንዴም ደም የተቀላቀለበት ፈሳሽ ሊታይ ይችላል። በተያያዥነትም የብልቶቻቸው ጫፍ አብጠው ሊታዩ ይችላሉ። ይህ የማህፀን ፈሳሽና የብልት ማበጥ ልክ እንደ ጡት እብጠት ከሆርሞን ጋር የተያያዘ ጤናማ የሆነና አሳሳቢ ያልሆነ ነገር ነው። ፍሰቱም ሆነ እብጠቱ ባስ ካለ ግን የጤና ባለሙያን ማማከር ያስፈልጋል። ስምንተኛ፣ የሕፃናት ሆድ ቁርጠትና ለቅሶ። የሕፃናት ለቅሶ ለወላጆች በጣም አስጨናቂ ነው። በተለይም አዲስና ልምድ የሌላቸው ከሆኑ ምን እንደሚያደርጉና እንዴት ማባበል እንዳለባቸው ግራ ግብት ይላቸዋል። አንዳንድ ጊዜም ልጇ በጣም የሚያለቅስባት እናት ያጎደለችበት ነገር ያለ የመሰላት የጥፋተኝነት ስሜት ሊሰማት ይችላል። የእምቦቀቅላ ሕፃናት ለቅሶ የተለመደ ነገር ነው። በተለይም ወደ 2 ወራት ዕድሜ አካባቢ ሲጠጉ በቀን እስከ 3 ሰዓት ያህል ሊያለቅሱም ይችላሉ። ይህ ችግር ሄዶ ሄዶ ወደ 5 ወር ገደማ ላይ ለቅሶም መንጠራራቱም ይቀንሳል። አንድ ሕፃን ከሚያለቅስባቸው ምክንያቶች ውስጥ የሚከተሉት ይጠቀሳሉ። ያልተመቸው ነገር ሲኖር፣ ለምሳሌ የሽንት ጨርቅ ወይም የዳይፐር መርጠብና ቅዝቃዜ ሲሰማቸው፣ አሊያም ሲበርዳቸው፣ መታቀፍ ሲፈልጉ፣ እንዲሁም እናታቸውን በአቅራቢያቸው ሲያጡ ሊያለቅሱ ይችላሉ። ብዙ ጊዜ የሕፃናት ለቅሶ ከሆድ ቁርጠት ጋርም ሊያያዝ ይችላል። ይህ ችግር የእናት ጡት የሚጠቡትንም ሆነ የቆርቆሮ ወተት የሚጠቀሙትንም ያጠቃልላል። በተለይ አብዝቶ የጠባ ልጅ፣ የራበው ሕፃን እንዲሁም ያላገሳና ሆዱ በአየር የተሞላ ሕፃን ልጅ ላይ ይህ የሆድ ህመም፣ ቁርጠትና ለቅሶ በእጅጉ ጎልቶ ይታያል። ወላጆች ሕፃኑ ሌላ ተጨማሪ የህመም ምልክት ለምሳሌ እንደ ትኩሳት፣ የትንፋሽ መፍጠን፣ ጡት አለመሳብ ካላጋጠመውና በአግባቡ የሚጠባ ሕፃን ከሆነ ብዙ መጨነቅ አይገባችሁም። አደገኛ ምልክቶች የሌሉትና የሚያለቅስ ልጅ በአግባቡ በማባበልና እነዚህ ከዚህ በታች የምጠቅሳቸውን ዘዴዎች ልጆቻችሁን ለማባበልና ለቅሷቸውንና እንዲሁም ቁርጠታቸውን ለመቀነስ የሚረዱ ናቸው።
አንደኛ፣ ልጃችሁን ካጠባችሁ በኋላ ከፍ በማድረግ በመጠኑ ጀርባውን እያሻሹ ማስገሳት። ሁለተኛ፣ የረጠበ ሽንት ጨርቅ ወይም ዳይፐርን መቀየር። ሶስተኛ፣ ልጅን ከተኛበት አንስቶ ማቀፍና ማጫወት። አራተኛ፣ ልጅን ሸብ አድርጎ በፎጣ መጠቅለል። በተጨማሪም ጡት ማጥባት፣ ገላን ማጠብ፣ ሰውነቱን ማሸት፣ ከእናቱ ጋር የገላ ለገላ ንክኪ ማስተቃቀፍ። ስለ ገላ ለገላ ንክኪ አስተቃቀፍ ከዚህ በፊት የሰራሁት ቪዲዮ ስላለ link ኡን description box ላይ አስቀምጬላችኋለሁ። በጣም ጠቃሚ ስለሆነ እንዲመለከቱ ትጋብዛለሁ። ጸጥታ ወዳለው ስፍራ መውሰድ፣ አንዳንዴ ደግሞ ሙዚቃ ማሰማት፣ በተለይ የዝናብ ድምፅን ማሰማት በማህፀን ውስጥ ካለው ስሜት ጋር ስለሚመሳሰል ለማባበል ይጠቅማል። እንዲሁም አልፎ አልፎ የእንጀራ እናት ጡጦን መስጠት ሕፃናትን ከለቅሶ ለማባበልና ለመንከባከብ ያስችላል እያልኩ የዛሬውን ቪዲዮዬን እዚህ ላይ አበቃለሁ። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ comment ላይ ጻፉልኝ። ይህንን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።